الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه أجمعين، وبعد، السلام عليكم ورحمة الله تعالى وبركاته። የዛሬው ደርሳችንና ክፍላችን የሚሆነው من كتاب بلوغ المرام للحافظ ابن حجر العسقلاني رحمه الله ونفعنا الله به وأمدنا الله بأمداده። ምንድን ነው እንግዲህ ያለነው? في شرح باب سجود السهو፣ سجود السهو እና وغيره من سجود التلاوة والشكر ማብራሪያ ላይ ነው ያለነው፣ ወይም የእሱን ባብ እያየን ነው ያለነው። እና እንግዲህ ባሳለፍነው ክፍላችን ብዙ በ سجود السهو ዙሪያ ያሉትን በጣም ለእኛ አስፈላጊ የሆኑ በርካታ ሐዲሶችን አይተናል። አሁንም የቀሩን አሉና እነዚያም ለእኛ ጠቃሚ ናቸውና ወደ ቀጣዩ ክፍላችን ነው የምንገባው የሚሆነው። የቀጣይ ሐዲሳችን ወይም የዛሬ መጀመሪያ ሐዲሳችን የሚሆነው حديث المغيرة بن شعبة رضي الله تعالى عنه የእሳቸው ሐዲስ ነው የሚሆነው። ምንድን ነው የሚሉት? አልሙጊረት ብኑ ሹዕባ أن رسول الله صلى الله عليه وسلم قال: إذا شك أحدكم فقام في الركعتين فاستتم قائما فليمض ولا يعد وليسجد سجدتين، فإن لم يستتم قائما فليجلس ولا سهو عليه. رواه أبو داود وابن ماجه والدارقطني واللفظ له بسند ضعيف. እንግዲህ አልሙጊረት ብኑ ሹዕባ ምን ይላሉ? የአላህ መልእክተኛ عليه الصلاة والسلام ብለዋል ይላሉ። ምንድን ነው ያሉት? إذا شك أحدكم አንደኛችሁ የተጠራጠረ ጊዜ ይላሉ። ማንም ይሁን ማን፣ فقام في الركعتين أي بعد الركعتين። እዚህ ላይ የሸከ ማዕና ይመስላል። ማዕናው እንደዛ ስለሆነ وإن لم يقل بعض المحدثين به የሚያስይዘው ምንድን ነው? إذا شك أحدكم አንደኛችሁ የተጠራጠረ ጊዜ ማለት ረስቶ መጠራጠርም አይደለም። አሁን እንዲህ አይነት ነገር የሚከሰተው በጥርጥር ሳይሆን ይረሳውና ሶስተኛ ወይም አራተኛ ነው ብሎ ተጠራጥሮ ሳይሆን ተሸሁድ አወልን ረስቶት ይቆምና እዛ አይ በቃ ረስቸው መጣሁ ወይም ወደ ቅያም ገባሁኝ በሚልበት ጊዜ ማለት ነው። ባይሆን ተፍሲል አለው ይሄ። እንዲያው መንገድ ላይ እያለ ከሆነ ረስቶ የቆመው ከሁለቱ ረክዓ በኋላ ማለት ነው። ምን ማድረግ እንዳለበት አሟልቶ ከቆመ በኋላ ሙሉ በሙሉ ቁሞሳ ከሆነ ምን ማድረግ እንዳለበት ነው የሚያስረዳን። فقام في الركعتين أي بعد الركعتين، في بمعنى بعد፣ ከሁለቱ ረክዓ በኋላ ተጠራጥሮ ወይም ተመሳስሎበት ረስቶ የቆመ ጊዜ فاستتم قائما ማለት استتم ማለት قام قياما تاما كاملا፣ فاستتم ማለት ሙሉ የሆነ መቆምን ከቆመ ማለት ሙሉ በሙሉ ከቆመ فليمض ولا يعد በዚያው ይቀጥል፣ ወደ ስጁድ እንትን ወደ ተሸሁድ አወል እንዳይመለስ አሉ። فليمض ولا يعد ከተመለሰ ሶላቱ እንደሚበላሽ ነው። ፉቃሆቻችንን በዚህ ዙሪያ በሚገባ ነው ያስቀመጡልን። እና ባይሆን አሉ وليسجد سجدتين ያው ልክ እንደሳቸው እንደ መጀመሪያው እዚህ ባብ ላይ የመጀመሪያው ሐዲስ የሆነው ተሸሁድ አወል ረስተው ባሰላመቱ ጊዜ መጨረሻ ሰላምታ እንትን በተሸሁድ አወል ረስተው በቆሙ ጊዜ ሰላምታቸውን ሲጠብቁ ስጁድ ሰህው ወርደው ነው ያሰላመቱትና ምናሉ? وليسجد سجدتين በዚህ ይጠገናል፣ ይሸፈናል፣ ወይም ያጎደሎ ይሞላል ማለት ነው። ይሄ ግልጽ ነው። ባይሆን ምንድነው ያለን እዚህ ላይ ሙሉ በሙሉ ቁሞ ከሆነና ካልሆነ የሚለው ስለሆነ ዝርዝር ስላለው ነው እንጂ ተሸሁድ አወል የረሳ ሰው በሱጁድ ሰህው እንደሚጠገን ከመጀመሪያው ሐዲሳችን ተረድተነዋል። فإن لم يستتم قائما ማለትም فإن لم يقم قياما كاملا ማለት ነው። ሙሉ በሙሉ ካልቆመሳ መሀል መንገድ ላይ እያለ እንግዲህ ሩኩዕ ሐድ ራኪዕ ደርሷል አልደረሰም፣ ወደ ቅያም ቀረብ ብሏል፣ ወደ ሩኩዕ ነው የቀረበው የሚል አይደለም። አሁን እዚህ ሐዲስ የሚያስይዘው فإن لم يستتم قائما فإن لم يقم قياما كاملا تاما ሙሉ የሆነ ቅያም ካልቆመ ትክክል ብሎ ካልቆመሳ አሉ ባስታወሰበትና ትዝ ባለበት ሰዓት فليجلس አሉ ከፈለገ ማለት ነው።
ይቀመጥና ስጁድ እንትን ተሸሁዱን ይቅራ። ولا سهو عليه በሱ አይ لا سجود للسهو ማለት سهو عليه ማለት لا سجود للسهو عليه በሱ ላይ የርሳና ስጁድም የለበትም ነው የሚሉት። ይህ ሐዲስ በጣም ትልቅና አስፈላጊያችን ነው። ያው بسند ضعيف ቢሉም እንኳ አመሉ በዚሁ ላይ ነው ያለው። ከዚህ ሐዲስ የተሻለ ሊመራን የሚገባ የለም ማለት ምናልባት ሌላ ከዚህ የተሻለ بسند قوي ወይም صحيح حسن ወደ ቅያም ቀረብ ብሎ ከሆነ ወደ ሩኩዕ ቀርቦ ከሆነ የሚል ተፍሲር እንዲና የሚያረግ ካለ على الرأس والعين። ግን ሙሐዲሶቻችን ብዙም ከዚህ የተለየ ከዚህ ሐዲስ የተሻለ ለእንዲህ አይነት መርሳታችን የሚጠቅመን የለም ነው ያሉት። እና ትክልክል ብለን ከቆምን በኋላ መመለስ አይቻልም። ከተመለሰ ሰውየው ከዋጅብ ወጥቶ ወደ ሱና መመለስ ነውና ሶላት ይበላሻል ነው ያሉት። ምንድነው ማድረግ ያለበት? እንደሳቸው ስጁድ ሰህው قبل أن يسلم ወርዶ ያንን ጎደሎ ማሟላት ነው። ምናልባት ሙሉ በሙሉ ካልቆመና ሩኩዕ ደረጃ የሚደርስ ከዚያም በላይ ይሁን ትክክል ብሎ ካልቆመ መመለስ ከፈለገ فليجلس ቁጭ ብሎ ያው ተሸሁዱን ቀርቶ በሰላም ማሰላመት ብቻ ነው። ምንም ነገር ማምጣት የለበትም ሰህው ስለሌለበት። ግልጽ ነው አይደለም? በጣም አስፈላጊ የሆነ ሐዲስ ነው እና ሐዲሱን አቡ ዳውድ፣ ኢብኑ ማጀህ፣ አዳረቁጥኒ ዘግበውታል። واللفظ له እንዳለ እንዳውም ቃል በቃል የወሰድኩትና የቀዳሁት ከአዳረቁጥኒ ነው የሚሉት። ባይሆን بسند ضعيف ይላሉ። ያው ጥሩቆቹ በርካታ ስለሆኑ ምንድነው እዚህ ጃቢር ጁዕፊ የሚባል ሙሐዲስ ትንሽ ደካማ የሆኑ አሉና ነው መስመር ላይ ሁሉም መስመሩ በአጠቃላይ በሱ ጋር የተያያዘ ነው የተሳሰረ ነው ይባላል እና በዛ ምክንያት ነው። ዞሮ ዞሮ ቅድም ያልኳችሁ መርሳት የለብንም። ይህንን እንትን የሚል ወደዛ ከቀረበ ወደዚህ ከቀረበ ብሎ የሚል ግልጽ የሆነና ሶሒህ የሆነ ሐዲስ ካለ ችግር የለም፣ እሱን ነው የምንከተለው። ሞዴላችን መመሪያችን እሳቸው ስለሆኑ ማለት ነው። ከዚያ ውጭ ግን ከዚህ ሐዲስ የተሻለ ከሌለ والعمل على هذا الحديث ማለት ونعمل بهذا الحديث በዚህ ሐዲስ በሚገባ አይናችንን ታናሻሽ እንሰራበታለን የምንሰራበት ይሆናል ማለት ነው። وعن عمر رضي الله تعالى عنه عن النبي صلى الله عليه وسلم قال: ليس على من خلف الإمام سهو، فإن سهى الإمام فعليه وعلى من خلفه. رواه البزار والبيهقي بسند ضعيف. سيدنا عمر رضي الله تعالى عنه الخليفة الراشد خليفة خليفة رسول الله صلى الله عليه وسلم الفاروق ታላቁ ሶሐቢይ አቡ ሐፍሲን አልፋሩቅ ያው እሳቸውን ለማስተዋወቅ አይደለም ማለት ብዙ በረከትም ስላላቸው የነሱም ስም በመላለስንበት ጊዜ ብዙ ነገር የምናገኘው እርካታ ስላለን ለዚያ ነው እንጂ እኔ እንኳን ሰይዱና ዑመርን ሌላዎቹንም ብዙ የማይታወቁትንም እንኳን ሶሐቦች ማስተዋወቅ አያስፈልገንም። እና ይሆ ታላቅ ሶሐቢ ረዲየላሁ ዐንሁ ብዙ ጊዜ አናያቸውም ወደ ሐዲስ አካባቢ፣ ምክንያታቸውን እሳቸውም ተናግረዋል። ከነቢዩ ዓለይሂ ሰላቱ ወሰላም ይዘው ምን ይላሉ? ለይሰ ዐላ መን ኸልፈ ልኢማሚ ሰህው ብለዋል ነው የሚሉት። ወይም ከነቢዩ ዓለይሂ ሰላቱ ወሰላም ይዘው ምን ብለዋል? ከኢማሙ ኋላ ባለ ሰውዬ ላይ በመእሙም ላይ ማለት ነው፣ ከፊቱ መሪ እያለ በሚሰግድ ሰው ላይ ሰህው ስጁድ ሰህው የለበትም ማለት አይደለም። ኸለል የለበትም። ስጁድ ሰህው የሚያስወርር ነገር ቢሰራም ከኢማም ኋላ ከሆነ ያን ነገር ኢማሙ ካልፈጸመው ማለት ነው እንጂማ فعلي እንትን فإن سها الإمام ኢማሙ ከረሳማ ማለት ልክ ከረሱል ዓለይሂ ሰላቱ ወሰላም እንደተከሰተው ያን ሁሉ ክስተት እንትን ሲሉ በተለይ ሶሐቦቹ ግር እያላቸው ነበረ። በሳቸው ምክንያት ነው እየተከተሉ እንትን ያሉትና ከኢማሙ ከረሳና ኢማሙ ሰህው ካደረገ ወይም ኸለል ጎደሎ ነገር ሶላት ውስጥ ከመጣበት አሉ فعليه وعلى من خلفه በእርሱም ላይ ከኋላውም ባሉት መእሙሞች ላይ ኸለሉ አለባቸው በሁላቸውም ላይ ጎደሎ ማለት ነው። ያንን ጎደሎ ማቅንያው ጎደሎውን የምንሞላበት ስጁድ ሰህው ነው ያለው። ሁላቸውም ስጁድ ሰህውን ይወርዱታል። ግዴታ ነው ማለት አይደለም። ጅምሁሮቻችን ስጁድ ሰህውን ዋጅብ ነው አይሉም ነው፣ ዋጅብ ነው የሚሉ አሉ ስጁድ ሰህውን። እርግጥ ግን ጅምሁሮቹ ዋጅብ እንዳልሆነ ነው የሚያስይዘው እና በዚህ አይነት መልኩ ይህንን መልእክት አስተላልፈውልናል። እንግዲህ ከኢማም ኋላ ሆኖ ራሱ እንበል ምሳሌ ተሸሁድ አወል ኢማሙ ቁጭ ብሎ እየቀራ ነበር። እኔ ግን ከኢማሙ ኋላ ሁኜ ዝም ብዬ ቁጭ ብዬ ብቻ ተነሳሁ ሳልቀራው ማለት ነው። ቁጭ በማለት ብቻ ተሸሁድ አወል አይገኝም ካልተቀራ። አሁን ይሄ ከኢማሙ ኋላ ሁኜ ስጁድ የሚያስወርር ነገር ብቻዬን ብሆን ወይም መእሙም እንትን ኢማም ብሆን የሚያስወርር ነገር ነበር የፈጸምኩት። ከኢማሙ ኋላ ስለሆንኩ ግን ኸለል የለብኝም ማለት ነው። እና ከኢማም ኋላ ሆኖ የረሳ ሰው ሰህው የለበትም ማለት በኢማሙ ይሸፈናል ማለት ነው። ኢማሙ ግን ጎደሎ ካለው ሐታ ሳንከተለው በፊት ምሳሌ ተሸሁድ አወል ሳይቀራ ወይም ለተሸሁድ አወል ሳይቀመጥ የቆመ ኢማም አገኘን። ወደ ሶስተኛው ወደ መግሪብ ሊሆን ይችላል ወይም አራተኛው መጨረሻው ረክዓ ላይ የሚሆን ከዚያ ቀጥሎ ከተሸሁድ አወል ቀጥሎ ያለውም ላይ ይሁን አገኘ ነው ኢማሙን። እኛ ከመጀመራችን በፊት እንኳ የረሳው እርሳና ወደኛ ጎደሎ እኛ ጋር የሚረማመድ ያል ማለት ነው። እንግዲህ በመቼ ሱጁድ ማድረግ አለብን? ከኢማሙ ጋር ለሙታባዓ ብለን እናደርጋለን መሐከል ላይ ግን ሶላታችን መጨረሻ ላይ ሱጁድ ሰሁ መጨረሻ ሶላት ጫፍ ላይ ስለሆነ ይሄ አሁን መሐከል ላይ የምናደርገው ኢማሙ ጋር ለመመሳሰል ስለሆነ በዛ ሰዓት እንወርድ ያለን ጎደሎውን ለማሟላት ማለት ነው። ሐታ ከፊት እንኳ ከመደብለቃችንና ከመጀመሪያችን በፊት እንኳ ያለው ኸለል ወደኛ የሚረማመድ ያል ነው። ይሄ ሐዲስ የሚያስይዘው ፈዓለይሂ በሱም ላይ ወዓላ መን ኸልፈህ ከኋላውም ባሉት ሰዎች ላይ ሰህው ወይም የርሳናው ኸለል ጎደሎ አለባቸው በሁላቸውም ላይ መጠገኛው ስጁድ ሰህው አለ ማለት ነው። ሌላው ለዚህ ባብ ወይም ለስጁድ ሰህው ባቡ ሳይሆን ስጁድ ሰህው ይሄ ባቡ ስጁድ ሰህዊ ወገይሪሂ ወደሚለው ከመግባታችን በፊት የስጁድ ሰህውን የምናጠናቅበት የመጨረሻው ሐዲስ ላይ ነው ያለነው። ሰውባን እብኑ ቡጅዱድ ወይም ሰውባን መውላ ረሱልላህ ሰለላሁ ዐለይሂ ወሰለም ወረዲየ ዐንሁ የእሳቸው ሐዲስ ነውና እሳቸውም ከነቢያችን ዐለይሂ ሰላቱ ወሰላም ይዘው ምን ይላሉ? ሊኩሊ ሰህዊን ሰጅደታኒ ባዕደማ ዩሰሊም፣ ለእያንዳንዱ ሱጁድ ለእያንዳንዱ እርሳና ወይም መርሳት ሁለት ሁለት ስጁድ ያለው የሚል ነው መልእክት ያስተላለፉልን ሰውባን። እዚህ ላይ ደግሞ ቦታውም ባዕደማ ዩሰሊም ባዕደ ተስሊም ማለት ነው። ማ ዛኢዳ ነች ወይም መስደርያ ባዕደ ተስሊም እንደ ማለት ነው። እና ይህ ሐዲስ እንደሰማችሁት መቼም አሁን ተተረጉመውም ራሱ ግር የሚያስብል ነገር አለው። በሶላት ውስጥ አንድ ሰው እንበል ሶስት ነገር ስጁድ የሚያስወርድ ነገር ከእንትን ካለ ስንት ስጁድ ሊያደርግ ማለት ነው? በዚህ ሐዲስ ከሰራን ሊኩሊ ሰህዊን ሰጅደታን ስድስት ጊዜ ስጁድ ሊያደርግ እንዴት እያደረገ እንግዲህ እንደሚያደርገው ወላሁ አለም። በነገራችን ላይ ሶላተል ኩሱፍ እንኳ ፀሐይና ጨረቃ ሲቀየሩና ሲታመሙ እንኳ የሚሰገር ሶላት የተጨመረው ሩኩዕና ቅያም ነው እንጂ ስጁድ ያው ስጁድ ሁለት ነው ሁለት ነው። ከስጁድ ትላዋና ከስጁድ ሹክር ውጭ ያለው ማለት ነው። እና ይሄ ማለት لكل سهو سجدتان ደግሞ ቦታውን بعد ما يسلم ካሰላመተ በኋላ የሚል መልእክት ነው ያስተላለፉልን ከረሱሉ ዓለይሂ ሰላቱ ወሰላም ከነቢያችን ይዘው ማለት ነው። ሐዲሱን አቡ ዳውድና እብኑ ማጅህ ናቸው የዘገቡት بسند ضعيف። ይሄ ዱዕፉ በጣም ደካማ ስለሆነ ሐዲሱ لضعفه لا يصلح للاحتجاج به አህሉል ሐዲስ ያሉት በዚህ ሐዲስ ደካማ ስለሆነ لا نحتج به ولا نعمل به መረጃ አድርገን በዚህ ሐዲስ የምንሰራበት አይደለም። ለምን? ብዙ መረጃዎች ልብ ብላችሁ ከሆነ ከኋላ እዚሁ ሳንርቅ በዚሁ ባባችንና እዚህ ርዕሳችን ውስጥ፣ ዛሬው ክፍላችን ማለት አይደለም፣ ባቡ ስጁድ ሰህው ውስጥ ብዙ ነገሮችን ተምረንበታል። የረሱሉ ዓለይሂ ሰላቱ ወሰላም ሱጁድ ሁለት ነበረ፣ ግን የተረሳው ነገር ብዙ ነገር ነው። ቂብላ ለቀው ከመስጂድ ወጥተው ብዙ ስራ አነጋግረውም ነበር። እንትን በሁለት ረክዓ ነበር ያሰላመቱት፣ በሶስትም ረክዓ በጣም በርካታ ነገሮችን ረስተው የተፈጸሙ ነገሮች አሉ። ሀታ አውቀውም ድረስ አሰደቀ ዙል የደይን የሚሉት እኮ እርግጠኛ ያው ለመሆን እያወቁ፣ መውጣታቸውን እያወቁ ነው እኮ ይህን ወደ ማጣራት የሄዱትም። በእርግጥ ረስተዋል ሲላቸው እርግጠኛ ለመሆን ያው በማሰላመቶ እንትን ካሉ በኋላ እርግጠኛ ለመሆን ነው እየጠየቁ ያሉትና ዞሮ ዞሮ ما سجد رسول الله صلى الله عليه وسلم لكل سهوه إلا سجدتين፣ ሁለት ሱጁድ ብቻ ነው የወረዱት። ከዚህ ሐዲስ ሁለት ነገር እንደምንረዳ ያው መጀመሪያ ላይ አስታውሻችኋለሁ። ለእያንዳንዱ ስጁድ ሁለት ነው የሚልና ስጁድ ሰህው ደግሞ ስፍራው ባዕድ ሰላም ነው የሚል ነበር። ካስታወሳችሁ መካከል አካባቢ ላይ በዚህ ባብ የሆነ የቀጠርኳችሁ ቀጠሮ ነበረ። ምንድን ነው? ስጁድ ሰህው ቀብለ ሰላም ነው፣ ባዕደ ሰላም ነው? አይ በዚያዳ ከሆነ ከሰላምታ በኋላ ነው፣ ከሶላት ከተወጣ በኋላ፣ በነቅስ ከሆነ ቀብለ ሰላም ነው፣ ወይም እንደፈለገ ቢፈልግ ቀብለ ሰላም ቢፈልግ ባዕደ ሰላም። በጣም ሰፊ የሆነ እክትላፍ ነው ያለው በይነ ዑለማ፣ በተለይ በይነ አህሊል ሐዲስ፣ አይማዎቻችንም ምን አህሊል ሐዲስ አይመተል ሐዲስ ስለነበሩ ማለት ነው የሚል ነው። እኔ አሁን እዚህ ላይ አንዳንዶቹ በተለይ ሙተአኺሮቹ በቅርብ ከዚች ዓለም የተለዩትም ሙሐዲሶች ሳይቀሩ ደህና ሄደው ሄደው መጨረሻ ላይ ሰውየውን ቢፈልግ ቀብለ ሰላም ቢፈልግ ባዕደ ሰላም ሙኸየር ነው ብለው ድረስ የሚሄዱ አሉ። ይህን ያሉትን አይደለም ልንመርጥ የሚገባው። ማለት ብዙ አሳልፈናል። ረሱላችን ዓለይሂ ሰላቱ ወሰላም ተሸሁድ አልአወል ሳይቀሩ እንትን ቀርተው ማለት ለተሸሁድ አወል ሳይቀመጡ ቀርተው ስጁድ ሰህው አድርገዋል። መቼ ነው? ቀብለ ሰላም ነው ባዕደ ሰላም? ይህንን መርሳት የለብንም። ከረሳነውም እየተመለስን ይህን ኪታባችንን ማየት አለብን። በሁለት ረክዓ አሰላምተዋል። እንትን ዙህርም ዓሱርም ላይ በሶስት ረክዓ አሰላምተዋል። ሰላተል ዓስር ላይ አምስት ረክዓ አሰግደዋል። ዙህር ወይም ዓስር ላይ እንደዚሁ ሌሎችንም እነዚህን ሲያደርጉ የት ነበር ስጁድ የወረዱት? ቀብለ ሰላም ነው ባዕደ ሰላም? ይህንን አይቶ ወይም አውቆ ሰውየው ልክ እንደሳቸው ያለ እርሳና ወይም መርሳት ሶላት ውስጥ በመርሳቱ ስበብ ኸለል ሲያመጣ እሳቸው እንዲያደረጉ ማድረግ ምንም ጉባር የለውም። ሊአነ ኸይረል ሀዲይ ሀዲዩ ሙሐመድን ሰለላሁ ዐለይሂ ወሰለም። ምንም ምንም የማያጠያይቅ ጉዳይ ነው ይሄ። እንደሳቸው እሳቸው ያደረጓትን፣ አለበለዚያ ቀብለ አን ዩሰሊም ባዕደማ አን ዩሰሊም እያሉ ተሰላምታ በኋላ ተሰላምታ በፊት የሚል ሁለቱም መልእክት የሳቸው ነው። ሙኸየር ነው ካልንም እዛ ተግባራቸውንም እየቀረብን እኮ ነው። እንችላለን እንኳ ብንል አንችልም እያልኩ አይደለም፣ ግን ትክክለኛ ተጠቃሚና እድለኛ የምንሆነው እሳቸው የፈጸሙትን እሳቸው በፈጸሙት አይነት የሚፈጽም ሰው ነው እድለኛ ሀብታም ማለት። ከዚያ ውጭ ያለው ላይ እሳ ከዚያ ውጭ ያለው ላይ ሙኸየር ነው። ሙኸየር የሚባለውም እዛ ላይ ነው። ምናልባት ከሳቸው የተከሰተው ሰህው አይነት ካልሆነ ሌላ ስጁድ የሚያስወርድ ነገር ፈጽሞ ከሆነ ቢፈልግ ቀብለ ሰላም ቢፈልግ ባዕደ ሰላም ከሳቸው ተገኘው ላይማ ከሚቀይረው ይልቅ ምሳሌ ወደ መጀመሪያው ሐዲስ በወስዳችሁ ተሸሁድ አልአወል ባልቀሩበት ጊዜ ምንድን ነው ያደረጉት? ቀብለ ሰላም ነው እኮ እንትን ሱጁድ ሰሁን የወረዱት። እዛ ላይ ባዕደ ሰላም ማድረግ ይችል ነበር ሰውየው። ሙኸየር ነውም ብለነው ቢፈልግ ቀብለ ሰላም ቢፈልግ ባዕደ ሰላም ልንለው እንችላለን። ግን ኸይሩል ሀዲ ሀዲዩ ሙሐመድን ሰለላሁ ዐለይሂ ወሰለም፣ ከመንገዱ ወይም ከእንቅስቃሴው ከባህሪያቱ ሁሉ በላጩ ወይም በላጩ መንገድ የሙሐመድ ዓለይሂ ሰላቱ ወሰላም መንገድና አሰራር ስለሆነ ያንን እንትን ማለት እንችላለን ነው እንጂ የፈለገውን መጠቀም ይችላል። ሁሉንም ስለሰሩበት ሁሉንም ስለተናገሩ የሚሉ ነበሩ። ግን ትክክለኛ ለማመሳሰል እሳቸው ጋር እንዲሄድልን በዛ አይነት መልኩ ቢሆን የሚሉት ዑለማዎች ምንም ላጉባረ ተሕተ ማለት ምንም ነገር እንትን የሌለው እንከን የለሽ አባባልና ምርጫ ነው የሚሆነው። ሁላችን በዚህ ብንጠቀም የሚለው መልእክቴ ነው። እንግዲህ ሱጁድ ሰህው በዚህ ሐዲስ ተጠናቋል። ቀጣይ እዚሁ ባብ ስር ባለው باب سجود السهو وغيره ሲሉ ሱጁድ ቲላዋም من التلاوة وغيره من سجود التلاوة وغيره የሚል መጀመሪያ ላይ ያስታወስኳችኋለ። ቀጣዩ ሐዲሳችን ወደ ሱጁድ ቲላዋ ነው የሚያመራውና እርሱም ሐዲሱ አቢ ሁረይረተ ረዲየላሁ ተዓላ አንሁ የእሳቸው ሐዲስ ነው የሚሆነው። ምንድን ነው? ሰይዱና አቡ ሁረይራ ረዲየላሁ ተዓላ ዐንሁ ሰጀድና መዓ ረሱሊላሂ ሰለላሁ ዐለይሂ ወሰለም ፊ ኢዘ ሰማኡ እንሸቀት ወኢቅረእ ቢስሚ ረቢክ ረዋሁ ሙስሊም። እንግዲህ እንዳልኳችሁ አቡ ሁረይራ ረዲየላሁ ተዓላ ዐንሁ ምን ይላሉ? ከአላህ መልእክተኛ ጋር ስጁድ አድርገናል። في إذا السماء انشقت፣ إذا السماء انشقت የምትለውን ሱረቱል ኢንሽቃቅን ቀርተው ከሳቸው ጋር ሱጁድ ወርደናል፣ እሶም እኛም ወርደናል። واقرأ باسم ربك ሱረቱ ኢቅራእን ወይም ዓለቅ እሱን ቀርተውም እንደዚሁ አብረን እሳቸው ጋር ወርደናል የሚል ነው። ሐዲሱ የሙስሊም ሐዲስ ነው። አሁንም ስጁደ ቲላዋ ይቀጥላል። ትንሽ ሰፋ ያሉና በርከት ያሉ ሐዲሶች አሉት። መጨረሻ አካባቢ ላይ ሁለት ሶስት የሚሆኑ ሐዲሶች ደግሞ ከዚህ ባብ በሱጁደ ሹክር ዙሪያም አሉን። እነሱንም የምናያቸው ይሆናል። እንግዲህ ዋናውን ሱጁደ ሰህውን አጠናቀን ይህኛውን ሱጁደ ቲላዋን እያየን ወይም ጀምረነዋል። እያየን ያለንበት ሰዓት ነበር። ግን ከሰዓታችን አንጻር ኢንሻአላህ ይህን የጀመርነውን የሱጁደ ቲላዋን ሐዲሶች በቀጣይ በሌላ ክፍልና በሌላ ደርሳችን የምናየው ይሆናል። የነገ ሰው ይበለን። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ።